እኔ በዚህ ዘመን እንደ ቡና አድርጎ ጉዳት ያደረሰብን ፍጡር የለም። ለምን መሰላችሁ? ቡና ሳይሆን ስለ ቡና የሚሰብኩ ሰዎች ናቸው የጎዱ። ለምን መሰላችሁ? አምስቱ ውሾች መንግስተ ሰማያት አይገቡም ይላል መጽሐፍ። ምኖች ምኖች ናቸው? ነፍሰ ገዳዮች፣ ስራ የሚያደርጉት፣ ሐሰተኞች፣ ዘማውያን፣ ጣዖት አምላኪዎች፣ እነዚህ መንግስተ ሰማያት አይገቡም። ዋናዎቹ ኃጢአቶች እነዚህ ናቸው። አውቆ ሰይጣን እነዚህን ኃጢአቶች ሰውን ሰው እያረደው ይሄ እንዳይሰበክ አድርጎ፣ ስለ ነፍሰ መግደል ስለ ነፍሰ ገዳይ እንዳይሰበክ አድርጎ ስለ አንድ የእንጨት ፍሬ እያከራከረ እንዴት እንደቀለደብን ልብ ብላችሁ ተመልከቱ። ነፍስ መግደል እየተስፋፋ፣ ክቡር የሰው ልጅ ዘማዊ ሆኖ ረክሶ ጎስቁሎ ከዝሙት ባርነት መውጣት አቅቶት መስሎ እየኖረ፣ ነጭ ለብሶ ውስጡ ግን እንደ ቁራ ጠቁሮ እየኖረ፣ ደም የከፈለለት የመድኃኔዓለም ልጅ ኃጢአት አጎንብሶ ቀጥቅጦ እየገዛው ሰው አለን መሰላችሁ? የለም እኮ፣ የነቀዝን እኮ ነን በእውነቱ ማለት ነው። መጽሐፍ ምን ይላል? ከአንበጣ የተረፈውን ትል በላው ይላል። ኢዩኤል ነው እንደሚለው። አንበጣ የተባለ ክህደት ነው፣ ምንፍቅና ነው። ከአንበጣ የተረፈውን ትል በላው ማለት ከክህደትና ከጦርነት የተረፈውን ኃጢአት በላው ማለት ነው። አሁን ብዙ በጦርነት ያለ ብዙዎቻችን ደግሞ ኃጢአት በልቶ ጨርሶን ነው። ስለዚህ መሰበክ ሲገባው፣ ስለ ጥንቆላ፣ ስለ ክህደት መሰበክ ሲገባው፣ ክርስቶስን መስደብ እንደ ቀልድ እየታየ፣ አብያተ ክርስቲያናትን ማቃጠል፣ ሰው ማረድ ሽንኩርት እንደ መክተፍ ሲቀል እየታየ ይሄ መሰበክ ሲገባው በአንድ እንጨት ፍሬ እየተከራከሩ ቡና ይጠጣል አይጠጣም፣ ይህ ነው ጽድቁ።